ሰውን አርደን የሰው ስጋ ለመብላት የቀረው ነገር የለም። እንደ ሃይማኖት አንድን ሰው የገደለ ሰው ሺህ ሰው ተገደለ እኩል ነው ነው የሚለው። በሰማይ ቤት ሰው እንትን አያገኘው። ይህንን ስታይ ሃይማኖት የሌለሽ ሀገር ሆኗል።
ስሜት ውስጥ ሰዎች ገብተው ወደ ጦርነት ሲያመሩ የሚጎዳው መሀል ላይ ያለ አካል ሴቶች፣ ህጻናት፣ እንደዚሁ አረጋውያን፣ አቅም የሌላቸው ሮጦ መሸሽ የማይችሉ በተለያየ ሁኔታ ይጎዳል። መፈናቀልም የሚደርስባቸው እነሱ ናቸው።
በተሻለ መንገድ ነገሮች ሰክነው መግባባት ተፈጥሮ ሰላም ይኖር፣ መንግስት አስፈላጊውን ሁሉ ሚና ቢጫወት የሚል
ሰሞኑን እንትን መተናል፣ ውጫሌ ገብተናል እያሉ ህብረተሰባችን በሚዲያ ጭምር በወሬ በልጠውናል።
ቤተ እምነቶችም የመጀመሪያው ስራቸው የተቸገሩት መርዳት፣ የተቸገሩት እርዳታ እንዲያገኙ ማስተማርም ስለሆነ በዚያው ልክ እርዳታዎች እየተሰባሰቡ ነው። ስለዚህ አቅም ያለው ሁሉ ከሚበላው ነገር ከፍሎ፣ ከሚለብሰው ከፍሎ፣ ከሚያገኘው ነገር ሁሉ ከፍሎ ይሄ ቀን ሊያልፍ ይችላል ምንም ይሁን ምንና በየሜዳ ላይ መጠለያ ሳይኖር ዝናብ ፀሐይ እየተፈራረቀባቸው ላሉ ወገኖች አስፈላጊ ሁሉ ነገር ማድረግ ሃይማኖታዊም አስተምህሮ ነው፣ ሰብአዊነትም ጭምር ስለሆነ አስፈላጊውን እገዛ እንዲያደርጉ ሁሉም ኢትዮጵያውያን ጥሪ ማስተላለፍ ፈልጋለሁ።
የተፈናቀሉት ከመደጋገፍ አንጻር ዛሬ በአንድ ቀን እስኪ እናውጣ ቢባል ህብረተሰባችን በአንድ ቀን የሚሰጠውን አይተናል። ዛሬም ይቀጥላል፣ ጥያቄው ይቀጥላል። አሁንም ህብረተሰቡ እንደውም በራሱ አነሳሽነት እዚህ ተፈናቅለው ቤት ንብረታቸውን ጥሎ ለሄዱት በየመስጊዱ መንግስት ሳያዝ በራሳችን አስተዋጽኦ አድርገን ለመሄድ አስበናል።
እንደ ሃይማኖት አቅም ለሌለው ለተጎዳው አካል ድጋፍ ማድረግ፣ ርህራሄ ማድረግ ግዴታ ነው። ሃይማኖታዊ ግዴታም ነው። የተጎዳውን የተፈናቀለውን አካል የማልበስ ስራ፣ ወደ ቤት ወደ ቀያቸው እንዲመለሱ ምግብ በማቅረብ እንደዚሁም ደግሞ የሚያስፈልጋቸውን አልባሳትን በማድረግ መርዳት ያስፈልጋል።